ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁልኝ? ዛሬ እንግዲህ ጓደኞቼ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ከጎኔ ሆናችሁ ለምታግዙ በሙሉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም ምለቃቸው ቪዲዮዎች አዳዲስ ቪዲዮዎች እንዲደርሳችሁ የደወሏን ምልክት በመጫን ቤተሰብ ሁኑ ማለት ነው። ውድ ቤተሰቦች ዛሬ ማለት ነው እውነት ለመናገር በጣም ገርሞኛል። ይህን ነገር ለመቅረጽ የተገደድኩበት እውነት በጣም የገረመኝ ነገር አለና ከሚገርማችሁ ነገር ሱቅ ሄጄ ነበር። አንዳንድ የሚያስፈልጉን ነገሮች በራሴ ወጭ ነው ምገዛ ማለት ነው። እኔ ጋ ማዳም አትገዛልኝም። እንደዚህ ሻምፑ፣ conditioner፣ እንደዚህ አንዳንድ conditioner ነገሮችን ምናምን ነገር መጀመሪያ እንደመጣው አካባቢ ትገዛልኝ ነበረ። ከዛ በኋላ ግን አትገዛልኝም። ራሴ ነኝ የምገዛቸው ማለት ነው። ነገር ግን ሁልጊዜ አልገዛም። በ3 ወር በ4 ወር አንዴ በደንብ አድርጌ ገዛና ለብዙ ጊዜ እጠቀምበታለሁ ማለት ነው። እና ከሚገርማችሁ ነገር ማለት ነው አሁን ብዙ ጊዜ አገራችን ኑሮ ውድ ነው እንላለን። በጣም ኑሮ ውድ ነው እንላለን። እርግጥ ከቀን ከቀን እየጨመረ እየጨመረ ነው የሚሄደው። በግማሽ እጥፍ ሆኖ ነው የምናገኘው ማለት ነው። ነገር ግን የኑሮ ውድነት ማለት ነው እውነት ለመናገር የኑሮ ውድነት ሁሉም ቦታ ነው የኑሮ ውድነት ማለት ነው። በዚህን ሰዓት የኑሮ ውድነት በጣም ሁሉም ሀገር ጨምሯል ማለት ነው። ከሚገርማችሁ ነገር እነዚህን ነገሮች የገዛኋቸው ማለት ነው እንግዲህ የገዛኋቸው ነው። ይሄ ቅባት ነው። ይሄ እንደምታዩ ቅባት ነው። ይሄ ውስጡ ቅባት ነው። እነዚህ አንድ ላይ ተያይዘው እንደዚህ ነው የሚሸጡ ማለት ነው። እንደዚህ ፈታትቸዋለሁ። ሀሳቡ የመጣልኝ ከፈታተሁት በኋላ ነው። እስኪ ለምን አልቀርጽ ምናምን ብዬ ሀሳቡ የመጣልኝ ከፈታሁት ምናምን በኋላ ነው እንጂ አንድ ላይ ታሽጎ የሚሸጥ ነው ማለት ነው። እና ጓደኞቼ በጣም ነው የገረመኝ፣ ሂሳብ ሳረገው በጣም ነው የገረመኝ ማለት ነው። እነዚህ አንድ አይነት ቅባት ናቸው። ባቲካል ሆኖ የለውዝና የድፍሃ ነው። አሪፍ ቅባት ነው እርግጥ ለጸጉር ማለት ነው። አንድ ላይ ተቀላቅሎ ይሄ እንዳለ አንድ ላይ ነው የሚሸጠው። እንደዚህ እንደተያዘ ታሽጎ ሀሳብ የመጣልኝ ከፈታተሁት ምናምን በኋላ ነው። ወረቀቱን ራሱ ጥየዋለሁ ደረሰኙ ማለት ነው። መጀመሪያ ላይ ሀሳብ አልመጣልኝም ነበር እና ከሚገርማችሁ ነገር ማለት ነው እነዚህን መንዝሬ በእኛ ሂሳብ ሳረጋቸው እግዚአብሔርን የኑሮ የዋጋው ልዩነት በጣም ነው የሚገርማችሁ። እጥፍ እጥፍ አገር ይሻላል። እንግዲህ አስቡት የገዛሁት ማለት ነው። ይሄን ቅባት አንድ ነው ብያችኋለሁ። አንድ ላይ ታሽጎ ነው የሚሸጠው እና ይሄ deodorant ማለት ነው። ይሄው የጥርስ ኮልጌት እና የጥርስ ቡርሽ፣ እዚህ ጋር ደግሞ ሞዴስ ነው የገዛሁት ማለት ነው። አንድ ሞዴስ ጭማሪ አለ የገዛሁት ማለት ነው። ከሚገርማችሁ ነገር ብታምኑም ባታምኑም 15 ደራም 15 ዶላር ነው የገዛኋቸው እነዚህን ማለት ነው። እንግዲህ አስቡ ቅባት፣ ሞዴስ፣ የጥርስ ብሩሽና ኮልጌት እና deodorant ብቻ ነው የገዛው። እነዚህን ስንት ናቸው ማለት ነው? እነዚህን የገዛኋቸው 15 ዶላር። እግዚአብሔርን ነው የምላችሁ። እርግጥ እኛ ጋር እዚህ ጋር የምንጠቀመው በዲናር ነው። ነገር ግን ዲናራቸው 90 ብር ነው። በእኛ በሀገራችን ሲመነዝር 90 ብር ነው። ከዶላር ይበልጣል ምንዛሬ ማለት ነው። ግን እኔ በዶላር እንዲቀላችሁ ብዬ ነው። ስናስበው እኩል ነው፣ ምንም ችግር የለውም። እና ጓደኞቼ ማለት ነው እግዚአብሔርን የኑሮ ውድነት በጣም ገራሚ ነው። እና እነዚህን 15 እነዚህን ስንት ገዛኋቸው ማለት ነው? 1000 ምናምን ብር እግዚአብሔርን ሂሳብ ሳደርገው ማለት ነው። እንግዲህ አስቡት። አሁን ለምሳሌ ይሄ 100 ብር፣ ይሄ 100 ብር ነው። በዚህ ሀገር 1 ብር ማለት ነው። ይሄ ሲመነዘር በእኛ ሀገር ስንት ይሆናል? 90 ብር፣ 90 ብር ማለት ነው። ምክንያቱም የዚህ 1 ብር እንግዲህ የጥርስ ብሩሽ እኛ ጋር 90 ብር ይገባል ብዬ አላስብም። እውነት ለመናገር 50 ብር 60 ብር ቢገባ ነው። ከሚገርማችሁ ነገር ማለት ነው እኔ የኑሮ ውድነት እውነት ለመናገር ሁሉም ሀገር ስለሆነ ምንም ማለት አይደለም። ነገር ግን የሚያሳዝኑኝ አሉ። ለምሳሌ የመንግስት ሰራተኛ የሆኑት ይከብዳቸዋል ብዬ አስባለሁ። ልጅ የሚያስተምረው አሉ፣ ቤት ኪራይ ያለባቸው አሉ፣ ትራንስፖርት አለ፣ ማህበራዊ ኑሮ አለ፣ በጎረቤት ምናምን የሆነ አንዳንድ ነገር ሲኖር ከዛ በላይ ሻይ ቡና አለ ከጓደኛ ጋር እግዚአብሔርን በጣም ያሳዝኑኛል ማለት ነው። ነጋዴዎች ግን ይህን ያክል ማለት ይቋቋሙታል ብዬ አስባለሁ። ምክንያቱም አንድ ቀን በሸጡ አንድ ቀን ይሸጣሉ። ምንም ቢሆን የራሳቸው እንቅስቃሴ ማድረግ አይቀራቸውም ማለት ነው።
ነገር ግን የመንግስት ሰራተኛ ግን የቀን ወቀን ወጪ እንጂ ገቢ የሚያገኙት ነገር ስለሌላቸው በጣም ይከብዳቸዋል ብዬ አስባለሁ። ለምሳሌ ከትራንስፖርት ጀምሮ፣ ትራንስፖርት ማታ ላይ ማለት ነው፣ ማታ ላይ 5 ብር፣ ጠዋት 5 ብር ከነበረ ማታ ከ2 ሰዓት እና ከ3 ሰዓት በኋላ ግን 10 ብር ነው። 10 ብር የነበረው ደግሞ 20 ብር ነው። በእጥፍ ነው የሚከፍሉት ማለት ነው ትራንስፖርት ራሱ። እና በጣም ነው የሚገርመኝ። ነገር ግን እኛ አገራችን እኔ የሚገርመኝ ነገር አለ፣ አንድ ነገር ማለት ነው። ምንድነው በጣም የሚገርመኝ ነገር? የኑሮ ውድነቱ ብቻ ሳይሆን ርብሻ ስለሆነ የሀገራችን ታውቁታላችሁ፣ መረጋጋት የሚባል ነገር የለም። ሁልጊዜም ረብሻ እንዳለ ነው። በጣም ይሄ ነገር ግን እውነት በጣም የሚያሳስብ ነው። እንደዚህ ከቀጠለ በጣም ከባድ ነው እና የምንፈልገውን ነገር እርግጥ አናገኝም። ከዚህ ሀገርና ከኢትዮጵያን የሚያለየው ነገር እኔ የተረዱት እኛ ሀገራችን የምንፈልገውን ነገር አናገኝም። ለምሳሌ ዘይት አሁን እንደፈለገን ሱቅ ላይ ሄደን አናገኝም። ስኳርና ዘይት ከሚገርማችሁ ነገር ማለት ነው ከቀን ከቀን የተለያየ ነገር ነው የሚመጣ። ይሄ ይገርመኛል። እኛ ሀገር እንደፈለገ የለም። እዚህ ግን ብር ካለን የፈለግንበትን ቦታ የፈለግነውን ያክል መግዛት እንችላለን ማለት ነው። ለምሳሌ ቀበሌ ውስጥ ዘይትና ስኳር መታወቂያ ከሌለን አዲስ አበባ ውስጥ መውሰድ አንችልም። በየቀበሌው ነው መታወቂያ ወይም ተከራይቶ የሚኖር ሰው አያገኝም ማለት ነው። እና ይሄ ነገር ቢስተካከል እላለሁ። የኑሮ ውድነት ግን ከሚገርማችሁ ነገር እውነት እናንተ በራሳችሁ ወጪ የማትገዙ ካላችሁ፣ ማዳም የምትገዛላችሁ ከሆነ፣ ሁልጊዜ ወጥታችሁ ማታውቁ ከሆነ ስንት ስንት እንደሆነ ላታውቁ ትችላላችሁ። ግን እንደኔ አንዳንዴ ሱቅ ወጥታችሁ ወይም ማዳም ግዙ ብላችሁ ግን ሂሳብ ስታደርጉት እርግጥ እንደየሀገራችን ዋጋ ይለያያል፣ እንደየሀገራችን ምንዛሬው ይለያያል። እኔ ያለሁበት ሀገር በጣም ኑሮ ውድ ነው። ኑሮም ውድነቱ ብቻ ሳይሆን ብራቸው በጣም ውድ ነው ማለት ነው። 100 ብር ነው እንግዲህ 90 ብር ነው አንድ ነገር። እኔ 90 ብር ብገዛ አስቡት። አሁን የጥርስ ብሩሽ ይችም 1 ብር ናት። 1 ብር ማለት 90 ብር ነው። አስቡት እንግዲህ ልዩነቱ ማለት ነው። እና የኑሮ ውድነት ሁሉም ሀገር ነው። ነገር ግን እኔ የሚያሳስበኝ ነገር የሀገራችን አለመረጋጋት፣ ርብሻ መኖሩ ነው እንጂ የኑሮ ውድነት ይሄን ያክል ያሳስባችሁ አይገባም። ውድ ጓደኞች፣ እውነት ለመናገር ነው የምላችሁ። ምክንያቱም እኔ ስመጣ ማለት ነው፣ እኔ ስመጣ 100,000 ብር ካለኝ የፈለግኩትን እሰራለሁ ብዬ ነበር ያሰብኩት። 100,000 ብር ያዝኩ ግን ከዛም በላይ አሁን ምንም አያደርግም። እና ጓደኞች ልላችሁ የምፈልገው እኔ እውነት እኔ ከራሴ ጀምሮ ለዕለት መኖር ነው እንጂ የምፈልገው ነገ ይህን ያክል ይኖረኛል፣ ነገ ይህን ነገር አደርጋለሁ ብዬ አላስብም። ዝም ብለን ነገሮችን ስናስባቸውና ስንረዳቸው ማለት ነው። ምክንያቱም ህዝባችን እያለቀ ነው። ብቻ እውነት እኔ የፈጣሪ ቁጣ ነው ብዬ የማስበው ይህን ያክል ህዝባችን ወጥቶ መግባት የሚያቅተን ህዝብ ነው ያለ፣ ሌባ በጣም ከባድ ሁኔታ ነው ያለው። እውነት ለመናገር እንደፈለግን ወጥተን የማንንቀሳቀስበት ሀገር ነው ያለ። ነፃነት የለም በሀገራችን እውነት ለመናገር። እና ይሄ ነገር እያለ እኔ ሁሉም ለመኖር በቃ ለዕለት እኖራለሁ ብዬ ነው እንጂ ማስበው ለወደፊት ይሄ ነገር ይኖረኛል፣ ይሄን እሰራለሁ ብዬ አላስብም። አንደኛ ኑሮው እየጨመረም ስለሚሄድ። እና ውድ ጓደኞች ልላችሁ የፈለግኩ ዛሬ ዋናው ሀሳብ የመጣሁበት ኑሮ ተወዷል፣ እንዴት እንኖራለን ብላችሁ እንዳትጨናነቁ ነው ማለት ነው። ምክንያቱም የኑሮ ውድነት ሁሉም ሀገር ስለሆነ፣ ለምሳሌ እነዚህን እንግዲህ እኔ ሂሳብ ሳረጋቸው ማለት ነው እግዚአብሔር ከ1,000 ምናምን ብር ነው የገዛኋቸው እነዚህን ማለት ነው። አስቡት እንግዲህ 15 ዶላር ማለት በአሁን ሰዓት ስንትና ስንት ብር ነው? ከ1,000 ብር በላይ ማለት ነው። እንግዲህ የገዛሁት ነገር የለም፣ ቅባት፣ ኮልጌት፣ ሞዴስ እና እንትን ማለት ነው። እችን ለምሳሌ እቺ የማትሸተው deodorant ናት፣ እጠቀማታለሁ። እኔ deodorant ሽቶ ምናምን ነገር ስለማልወድ፣ እቺ ግን ውሃ ነገር ስለሆነ ሽታ ስለሌለው እሷን እጠቀማለሁ ማለት ነው። እና እነዚህን 1,000 ምናምን ብር ነው የገዛሁት። እውነት በጣም ነው የገረመኝ ከምላችሁ በላይ ማለት ነው። እና ይሄ አገራችን ይሄ ቢሆን እውነት ለመናገር 600 ብር እሱንም ከሆነ ነው እንጂ ጭራሽ 1,000 ብር ይሆናል ብዬ አላስብም። እና ውድ ጓደኞች ለዛሬ ይህን ነበር ይዤላችሁ የመጣው። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቻው። ውድ ጓደኞች፣ አብራችሁ ለሆናችሁ እንዲሁም ቤተሰብ ሆናችሁ ለምታግዙ በሙሉ እጅግ አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ subscribe አድርጉኝ በቅንነት ማለት ነው። ቻው።